እርዳታ ጭነው ወደ ትግራይ ክልል የገቡ ተሽከርካሪዎች አለመመለሳቸው አሳስቦኛል ሲል የሰላም ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ በማኅበራዊ ትስስር ገጹ ባወጣው መግለጫ እንዳለው እስካሁን ቁጥራቸው 500 ገደማ የሚደርስ መኪኖች የግብርና ግብዓቶችን፣ ምግብና ምግብ ነክ ያልሆኑ ቁሳቁሶችን ጭነው ወደ ትግራይ ክልል መግባታቸውን ገልጿል። ሆኖም ወደ ክልሉ እርዳታ ጭነው የገቡ ከባድ ተሽከርካሪዎች በተቀመጠው የአሰራር ስርዓት መሰረት ተመልሰው መውጣት ሲገባቸው አለመመለሳቸውን ሚኒስቴር መስሪያ ቤቱ አስታውቋል። ጉዳዩ በጣም አሳሳቢ መሆኑን ጠቅሶ ተሽከርካሪዎቹ ከተሰማሩበት ተግባር ውጭ ለሌላ ዓላማ ላለማሰማራታቸው ማረጋገጫ የሚሰጥ አካል አለማግኘቱን ሚኒስቴር መስሪያ ቤቱ ጨምሮ ገልጿል። ይህን ነባራዊ ሁኔታ የዓለም አቀፉ ማህበረሰብ በአግባቡ ተገንዝቦ በአሸባሪው የህወሓት ቡድን ምክንያት እየተስተጓጎለ ያለው የእርዳታ ስርጭት ለዜጎች በአግባቡ እንዲደርስ ተገቢውን ጫና ማሳረፍ እንደሚገባም ጠይቋል። አሸባሪው የህወሓት ቡድን በአማራና በአፋር ክልሎች በፈጸመው ጥቃት ከ4.5 ሚሊዮን በላይ ዜጎች ለጉዳት መዳረጋቸውንና ከግማሽ ሚሊዮን በላይ የሚሆኑት ደግሞ ከቤት ንብረታቸው መፈናቀላቸውን መግለጫው ጨምሮ አመልክቷል።